የእግዚአብሔር ቅዱሳን እንዴት አድራችኋል? የጥሞና ጊዜ ነው የሚኖረን። ሁልጊዜም እንደምናደርገው ልናደርገውም የግድ እንደሚያስፈልገን አስቀድመን እንጸልያለን። እግዚአብሔር ጊዜያችንን እንዲባርክ እንዲናገረን እንጸልያለን። ከኔ ጋር ቅዱስ እግዚአብሔር ሆይ፣ በክርስቶስ ኢየሱስ በጌታችንና በመድኃኒታችን ስም ክቡርና ቅዱስ በሆነው ስለ ኃጢአታችንም በፈሰሰው በደሙ በኩል አሁን ወደ ጸጋ ዙፋን ፊት እንቀርባለን። ጌታ ሆይ፣ በቅዱሱ ቃልህ ልንነጋገር ነው በፊትህ ያለነው። ቅዱሱን ቃልህን ላክልን። ቅዱሱን ቃልህን ባርክልን። በቅዱሱ ቃልህ ተናገረን፣ አስተምረን፣ ምከረን፣ መንገድህን አሳየን። ክብር ሁሉ ደግሞ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ትንቢተ ዕንባቆምን እንድናይ ነው ያሰብኩት። በሩጫ በሁለት ክፍለ ጊዜ ትንቢተ ዕንባቆምን የዚህ የጥሞና ጊዜያችን ርዕስ እንዲሆን ነው ያሰብኩት። በዳራ እጀምራለሁ። ዳራ ማለት background። Background በጣም ወሳኝ ነው፣ ወሳኝ ነው። ብዙዎቻችንን ወይ ይሰራናል ወይ ያፈርሰናል። ዳራ ብዙ ሰው በዳራው በ background ኡ ተጽዕኖ ስር ነው። ዳራው influence ያደርገዋል። ዳራው affect ያደርገዋል። በዕንባቆም ሕይወትም እንደዚሁ ነው። በዕንባቆም አገልግሎትም እንደዚሁ ነው። በዕንባቆም ዘመን ሁለት ልዕለ ኃያላን መንግስታት ነበሩ። ሁለት ልዕለ ኃያላን ግብፅና አሶር። ሌላ ሶስተኛ ደግሞ ልዕለ ኃያል ለመሆን ጥረት እያደረገ ያለ ሌላ ሶስተኛ መንግስትም ነበረ። ገና እየተነሳ ያለ መንግስት፣ የከለዳውያን መንግስት ወይንም የባቢሎን መንግስት። 612 ዓመት ከክርስቶስ ልደት በፊት ገደማ ነው ታሪኩ የሚጀምረው። የአሶር ስትነሳ 720 ምናምን ላይ ነው የተነሳችው። ነነዌ ነች ዋና ከተማቸው። 100 ምናምን ዓመት ከቆየች በኋላ ነነዌ በ612 ከክርስቶስ ልደት በፊት ማለት ነው በባቢሎን ተሰበረች። የከርከሚሽ ጦርነት የሚባል ጦርነት አለ። ኤፍራጥስ ወንዝ አጠገብ አሶርና ግብፅ የተዋጉበት። ፈርዖን፣ የግብፁ ፈርዖን ኒካኡ ሁለተኛ፣ ዳግማዊ ኒካኡ ይባላል። ከአሶር ጋር ሊዋጋ መጣ። ታሪኩን በሁለተኛ ዜና ምዕራፍ 35 ቁጥር 20 እስከ 23 ስታነቡ ታገኛላችሁ። የይሁዳ ንጉሥ ኢዮስያስ የሚባለው እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ እግዚአብሔር በጣም የተጠቀመበት፣ በይሁዳ ታላቅ መንፈሳዊ እንቅስቃሴ ያስነሳ ንጉሥ ነበር ኢዮስያስ። ግብፅ ወደ ኃያልነት እንድትመጣ አልወደደም። አሶር እንዲቆይ በስልጣኑ ላይ ነው ልቡ የፈለገው እና ግብፅን ሊወጋ፣ ፈርዖን ኒካኡን ሊወጋው ወደ ከርከሚሽ መጣ። ረዥም መንገድ ተጉዞ ከግብፅ ተነስቶ ወደ ኤፍራጥስ ወንዝ አካባቢ ድረስ መጣ። በዚህ በሁለተኛ ዜና 35 ላይ እንደነገርኳችሁ ፈርዖኑ እኔ ወደ አንተ አይደለም የመጣሁት፣ እኔ ከአንተ ጋር ጉዳይ የለኝም፣ ከሌላ ጋር ነው ጉዳይ ያለኝ፣ ደግሞ እግዚአብሔር ነው የላከኝ፣ እንድፈጥን ደግሞ አዞኛል። ስለዚህ ዞር በል፣ ከመንገዴ ላይ ዞር በል፣ አታውከኝ አለው። አንድ የአሕዛብ ንጉሥ፣ ሕያው እግዚአብሔርን የማያውቅ ንጉሥ ተናገረው። በእግዚአብሔር ቃል ይላል መጽሐፉን ስታነቡት፣ በእግዚአብሔር ቃል ተናገረው። ሰውየው የማያምን ሰውም ቢሆን፣ ግብፃዊም ቢሆን፣ አረማዊ ሰውም ቢሆን፣ እግዚአብሔርን የማያውቅም ሰው ቢሆን፣ እግዚአብሔር ግን ሐሳቡን በውስጡ አኖርና እግዚአብሔር አዞኛል፣ ቸኩያለሁ፣ ቸኩል ብሎኛል እግዚአብሔር፣ ዞር በልልኝ አለው። ኢዮስያስ ግን አልሰማው፣ እምቢ አለው እና ከፈርዖን ኒካኡ ጋር ወደ ጦርነት ገባ። ይሁዳና ግብፅ ተዋጉ ማለት ነው። የታሰበው ግብፅና አሶር ሊዋጉ ነው ታስቦ የነበረው። አሁን ግን ይሁዳ ድንገት መጣችና እዚህ ጦርነት ውስጥ ገባች። ለእርሷ ባልታሰበ ጦርነት ውስጥ፣ ለእርሷ እግዚአብሔር ባላቀደው ጦርነት ውስጥ ገባች። ብዙም ሳይቆዩ ንጉሱ ወዲያው ተመታ እና ወደቀ። በቃ ሞተ። ኢዮስያስ ሞተ። ልጁ ኢዮአክስን ህዝቡ አነገሱት። ልጁን ኢዮአክስ ይባላል። አነገሱትና ለ3 ወራት ነገሰ። ለ3 ወራት። ከዚያ በኋላ ፈርዖን መጥቶ እሱን አውርዶ ከዙፋኑ ላይ አውርዶ ወደ ግብፅ ወሰደው። በዙፋኑ ላይ ደግሞ ወንድሙን ኤልያቄምን አስቀመጠው። ስሙንም ቀየረና ኢዮአቄም ብሎ ጠራው። ኢዮአቄም ለ11 ዓመታት ያህል ነገሰ። ከዚያ የባቢሎን መንግስት ደግሞ መጣና ወጋና ግብፅን ወጋና አሶርንም ወጋና ስልጣኑን በእጁ አደረገ። ኢዮአቄምን ማርኮ ወደ ባቢሎን ወሰደው። ልጁን ዮአኪን የተባለውን በስፍራው አነገሰው። ዮአኪን ደግሞ ለ3 ወራት ከ10 ቀን ነገሰ። ከዚያ በኋላ ለባቢሎን ንጉሥ አልተመቸውም። ይሄም ሰውዬ አልተመቸውም። የባቢሎን ንጉሥ እንደገና መጣና ዮአኪንን ከዙፋኑ ላይ አወረደና ወንድሙን ሴዴቅያስን ደግሞ በስፍራው አነገሰው። እና ታሪኩን ስታነቡ ሁለተኛ ነገሥት ላይ፣ ሁለተኛ ዜና ላይ ስታነቡ ይህንን ድብልቅልቅ ያለ ሁኔታ፣ አለመረጋጋት፣ ያለመረጋጋት ሁኔታ፣ ሁከት በሶስቱም መንግስታት ዘንድ በአሦርም፣ በግብፅም፣ በባቢሎንም ታያላችሁ። በዚህ የተነሳ ትንንሾቹ መንግስታት እዛ አካባቢ የነበሩት ምንም ሰላም አልነበራቸው። እርግጥ በዚህ ጊዜ መንግስት ሆኖ የነበረው ይሁዳ ብቻ ነው። ሌሎቹ በሙሉ የባቢሎን መንግስት ወስዷቸዋል፣ ጠቅልሎ ወስዷቸዋል። ከእርሱ ስር ሆነዋል። በእንዲህ ያለ ጊዜ ነው ዕንባቆም ያገለግል የነበረው ልላችሁ ብዬ ነው ይህንን ዳራ የማሳያችሁ። ዳራ በጣም ወሳኝ ነገር ስለሆነ፣ በጣም important ስለሆነ ዳራ background የምንለው ነገር ዕንባቆም በዚህ ጊዜ ነው አገልግሎት ይሰጥ የነበረው። አሁን ስለ አገልግሎቱ ጥቂት ነገሮች እኒ በዕንባቆም ምዕራፍ 1 ቁጥር 1 ላይ ነቢዩ ዕንባቆም ያየው ሸክም ይላል። ነቢይ ብሎ ይጠራዋል ዕንባቆምን።
ነቢይ ነበረ። ምን ማለት ነው? በቃ office ኡ ነው ይሄ። ሰውየው በዚህ office ይታወቃል። በዚህ እግዚአብሔር በሰጠው ሹመት፣ የነቢይነት ሹመት ይታወቃል። ነቢይ ይለዋል መጽሐፉ። ግን መልእክት የለውም። ለማንም መልእክት የለውም። ነቢያት የእግዚአብሔር አፍ ናቸው። እግዚአብሔር እንዲናገሩ የሰጣቸውን ነገር ነው የሚናገሩት። ዕንባቆም ግን ምንም መልእክት አልነበረውም። ሸክም ነው የነበረው። እዚህ ጋር እንደተጻፈው ዕንባቆም ያየው ሸክም ይላል። Burden እሱ ነው የነበረው። ሸክም ማለት ሰውየውን ያጎበጠው ነገር ማለት ነው። ነቢዩን ያጎበጠው ነገር፣ ቀና ብሎ እንዳይሄድ የከለከለው ነገር። ይሄ ሁኔታ፣ ይሄ በመንግስታት እርስ በርሳቸው ሲሻኮቱ፣ አንዱ ሲነሳ፣ አንዱ ሲጣል፣ አንዱ ሲወድቅ የነበረው ሁኔታ፣ እንደዚህ ያለ ጊዜ ደግሞ ለሌባ፣ ለቀማኛ፣ ለአጭበርባሪ፣ በሁኔታዎች ተጠቅሞ የራሱን interest ማድረግ ለሚፈልግ ሰው ይመቻል። ግርግር ለሌባ ይመቻል እንደሚባለው በሀገራችን ማለት ነው። እና በዚህ ሁኔታ ዕንባቆም በጣም ታውኮ ነበረ። እረፍት አልነበረውም። ለዚህ ነው ሸክም የነበረው፣ መልእክት ሳይሆን ሸክም የነበረው። ደግሞ ለይሁዳ ሰዎች፣ ለወገኖቹ ከእግዚአብሔር ዘንድ ምንም ቃል አልነበረውም። እግዚአብሔር እንዲህ ይላችኋል ብሎ እንደ ሌሎቹ ነቢያት የሚናገራቸው ነገር አልነበረውም። ይልቁንም መጽሐፉን ስናነብ እንደምናገኘው እግዚአብሔርን ይከሰዋል። እግዚአብሔርን ይከሰዋል። በሕዝቡ ላይ እንዲፈርድ ይሞግተዋል። በይሁዳ ላይ እንዲፈርድ። የእግዚአብሔርን ባህሪያት እያወቅን ስንሄድ፣ ባህሪያቱ እየገቡን ሲሄዱ፣ ሁላችንም ዕንባቆም እንደሆነው እንሆናለን። ለአጭር ጊዜም እንኳን ቢሆን እንደዚያ እንሆናለን። ምን ይባላል? God is love። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ ሁሉን ቻይ ነው። ዓለሙ ደግሞ ይኸው እንደምናየው ነው። ይህንን እንዴት ታስረዳለህ? How do you explain this? እግዚአብሔር ፍቅር ሆኖ ደግሞ ሁሉን ቻይ ሆኖ ዓለሙ ደግሞ እንደዚህ መሆኑን አሁን እንደምናየው ትልልቆች ሰዎች ብቻ ሳይሆኑ፣ ጎልማሶች ብቻ ሳይሆኑ፣ ሽማግሎችም፣ አሮጊቶችም፣ ሕፃናትም የሚሰቃዩበት፣ ባልሰሩት ነገር ማለት ነው፣ ባላጠፉት ጥፋት ማለት ነው፣ ፍዳ የሚያዩበት ዓለም፣ ጦርነቶች፣ ከባድ ከባድ ጦርነቶች የሚካሄዱበት፣ ብዙ ሕዝብ ሕይወቱን የሚያጣበት፣ ብዙ ሕዝብ የሚራብበት፣ በረሃብ የሚቸገርበት፣ ጦሙን የሚያድርበት፣ ብዙ ሕዝብ በግፍ የሚሰቃይበት፣ ታላላቆቹ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ሀብታሞቹ፣ ትልልቆቹ ትንንሾቹን የሚረግጡበት፣ የሚጨቁኑበት፣ ብዙ በደል በደካሞች ላይ የሚያደርሱበት፣ ጉልበተኛ አቅመ ቢሱን የሚረግጥበት፣ ይሄ አልገባችሁ ይላል። እግዚአብሔርን ስታውቁት፣ እግዚአብሔር ፍቅር መሆኑን ስታውቁ፣ ሁሉን ቻይ መሆኑን ስታውቁ፣ ለዚህ ነገር explanation መስጠት ይቸግራችኋል። እና ከእንደዚህ አይነት ሁኔታ የተነሳ ወደ ክህደት ውስጥ እንኳን የገቡ ሰዎች ሞልተዋል። አይ፣ እግዚአብሔር የሚባል ባይኖር ነው፣ እግዚአብሔር ባይኖር ነው እንጂ እግዚአብሔርማ ይሄ የምንለው አይነት እግዚአብሔርማ ካለ እንደዚህ ሊሆን አይችልም ነበር ይላሉ። ዕንባቆም እግዚአብሔርን በዚህ ይከሰዋል። ምን ይላል?
ምን ይላል? ቁጥር 2 ላይ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮሃለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ፍትህ ማለት ነው። ፍትህ ድል ነስቶ አይወጣም። ኃጢአተኛ ጻድቁን ይከበዋል። ስለዚህ ፍርድ ጠማማ ይሆናል። የዕንባቆም ክስ ነው በእግዚአብሔር ላይ። ስለዚህ ነገር ወደ እግዚአብሔር ይጮኻል። ፍረድ ይለዋል እግዚአብሔርን። ፍረድ። በማን ላይ ነው ፍረድ የሚለው? በይሁዳ ላይ፣ በገዛ ሕዝቡ ላይ። እንዴት ዝም ትላለህ? ይህንን ሁሉ እያየህ፣ ግፍ እያየህ፣ የፍትህን መጓደል እያየህ፣ በደል እያየህ፣ ኃጢአተኛው ጻድቁን ሲውጠው እያየህ እንዴት ነው ዝም የምትለው ይላል። ብዙ ሰዎች እንደዚህ ብለው ያውቃሉ። ብዙ ሰዎች በሀገራችን አንዲት እናት አሉ ያሉት ነገር የሚነገርላቸው የድሮ ሴት ናቸው። ግን ብዙ ችግር አዩና ምን አሉ ይባላል፣ የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል፣ በደል ይፈጸማል ማለታቸው ነው። የለህም እንዳልል ይመሻል ይነጋል። እንግዲህ አንተ ነህ የምታስመሸው፣ አንተ ነህ የምታነጋው። አለህ ደግሞ እንዳልል ይኸው እንዲህ ያለ ስራ ይሰራል። ምን ማለት ነው ማለታቸው ነው። ሴትየዋ የእኛ ሀገር ሴት ናቸው። ወደ ሰሜን ያሉ ሴት መሆን አለባቸው። ቅኔ ይችላሉ እና በጣም ግሩም አድርገው ተቀኙ። ዕንባቆም ይሄ ነው ያጋጠመው። እግዚአብሔርን ያውቀዋል። የእግዚአብሔር ነቢይ ነው። ደግሞ እንዲህ ያለ ነገር ይደረጋል። ይጮሃል ወደ እግዚአብሔር፣ ፍረድ እንጂ ይላል። ፍርድ የለም። ኃጢአተኛው በኃጢአቱ እንዳውም እየጨመረ ይሄዳል። ግፍ በግፍ ላይ እየተጨመረ ይሄዳል እና ከሰሰው ማለት ነው እግዚአብሔርን። እግዚአብሔር መልስ ሰጠ። ቁጥር 5 ላይ ምን አለ? እናንተ የምትንቁ ሆይ አንድ ቢተርክላችሁ ስንኳ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ አለ። አንድ ቢተርክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ አለ እግዚአብሔር። ምንድነው ይሄ? አንድ ቢተርክልን እንኳን የማናምነው ስራ ምንድነው እግዚአብሔር ሊሰራ ያሰበው? ቁጥር 6 ላይ ይናገረዋል። የእርሱ ያልሆነውን መኖሪያ ይወርሱ ዘንድ፣ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። ከለዳውያን ማለት ባቢሎናውያን እንደማለት ነው። የነሱ ሁለቱም የአንድ ሕዝብ ስሞች ናቸው። ከለዳውያንን አስነሳለሁ። የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ፣ ይሁዳን ይወርሱት ዘንድ፣ የራሳቸው ያደርጉት ዘንድ ከለዳውያንን አስነሳለሁ። እንዲህ ይሆናል ብላችሁ መቼም እናንተ አታስቡም። ቢነገራችሁ ቢተረክላችሁ እንኳን አታምኑ። ይሄ ይሆናል ብላችሁ አታምኑ። ይሄንን የማታምኑትን ስራ እሰራለሁና እዩ፣ ተመልከቱ፣ ተደነቁ አለው እግዚአብሔር ለዕንባቆም። ከለዳውያንን አስነሳለሁ፣ በከለዳውያን አድርጌ ይሁዳን እቀጣዋለሁ። አሁን አንተ ስለምትነግረኝ ስለዚህ ሁሉ ኃጢአቱ ይቀጣል፣ የእጁን እሰጠዋለሁ። እይ በዓይንህ ተደነቅ እያየህ አለው። ዕንባቆም ሌላ ችግር ውስጥ ገባ። እግዚአብሔር እንደዚህ ሲለው ዕንባቆም ሌላ ችግር ውስጥ ገባ። ይሄን ችግሩን ቁጥር 13 ላይ እናገኘዋለን።
ምን ይላል? ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማምነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? እንዴት ይሆናል ነው የሚለው። እንዴት ይሆናል? ይሁዳ ምንም ቢሆን ያንተ ሕዝብ ነው። ምንም ቢሆን እግዚአብሔርን ያውቃል። የቃል ኪዳን ሕዝብ ነው። ምንም ቢሆን በደለኛም እንኳን ቢሆን ግፍም ቢሰራ እኮ አንተን ያውቃል። ያንተ ሕዝብ ነው። ከለዳውያን እኮ ጭራሽ አረማውያን እኮ ናቸው። እግዚአብሔርን የማያውቁ ሕዝብ እኮ ናቸው። እንዴ ከነሱ ይልቅ ጻድቅ የሆነውን ይሁዳን ከለዳውያን እንዴት ይውጡታል? ይህን እንዴት ትፈቅዳለህ? እንዴ ይሁዳን ራስህ ቅጣው እንደምታደርግ አድርገህ። ለምን በከለዳውያን እጅ? ለምን ከእርሱ ይልቅ የባሰ ኃጢአተኛ በሆነ ሰው እጅ እንዴት ይሆናል? የዕንባቆም ጥያቄ ነው። በጣም serious የሆነ ከባድ የሆነ ሙግት ውስጥ ከእግዚአብሔር ጋር ገባ። እንደገና ሁለተኛ ምዕራፍ ሙግት ማለት ነው። የይሁዳን ኃጢአት እግዚአብሔር እንዴት እንደሚቀጣ ሲነግረው ሌላ ጥያቄ አነሳ። እንዴት ይሆናል አለ። ሌላ ሙግት ውስጥ ገባ። ምዕራፍ 2 ቁጥር 1 ላይ ምን ይላል? በመጠበቂያዬ ላይ እቆማለሁ፣ በአምባዬ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። በመጠበቂያዬ ላይ እግዚአብሔርን የምጠብቅበት ቦታ የጸሎት ቦታዬ ማለትም ሊሆን ይችላል። እዚያ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። በጣም ለመሟገት ቆርጧል። እንዴት ይሆናል? ትክክል አይደለም ይሄ። ጻድቁ ከእርሱ ይልቅ ጻድቅ በሆነ ሰው ቢቀጣ ይገባኛል። ከይሁዳ ይልቅ ጻድቅ የሆነ ሕዝብ ተነስቶ መንግስት ተነስቶ ይሁዳን ቢቀጣው ቢገርፈው ይገባኛል። አሁን ግን ከለዳውያን ከይሁዳ ይልቅ የባሱ ኃጢአተኞች ያውቃል ታሪካቸውን፣ ጎረቤት ናቸው። ዙሪያውን ሲዋጉ ብዙ አገሮችን ሲወርሱ ሲቀሙ የራሳቸው ሲያደርጉ ሲጨቁኑ ያውቃል። እንዴት የገዛ ሕዝብህን አንድ ኃጢአተኛ መንግስት መጥቶ ከሱ ይልቅ ጻድቅ የሆነውን ይሁዳን እንዲውጠው እንዴት ትፈቅዳለህ? የሚል ሁለተኛ ጥያቄ አነሳ ማለት ነው። ከዚያ እግዚአብሔር መለሰልኝ ይላል። እግዚአብሔር መለሰለት። ምን አለው? እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም አለው። አሁን የሚገልጥልህን ነገር ራእይ የተባለውን ማለት ነው። ጻፈው ጻፈው፣ በጽላት ላይ ግለጠው፣ ቅረጸው ማለት ነው። በሸክላ ላይ ወይ በድንጋይ ላይ ግለጠው። ራእዩ የሚሆንበት ጊዜ አለ። ወደፊት ነው የሚሆነው። የተወሰነለት ጊዜ አለ። ወደዚያ ይቸኩላል፣ ግን አይቀርም፣ መሆኑ አይቀርም። ግን ጻፈው፣ ሰው ሁሉ እንዲመጣ እንዲያነበው፣ እንዲያየው ጻፈው ጻፈው አለው። ከዚያ በባቢሎን ላይ ደግሞ ሊመጣ ስላለ ነገር ተናገረ። ቁጥር 4 ላይ ጻድቅ ግን በእምነቱ በሕይወት ይኖራል።
በእምነቱ በሕይወት ይኖራል። በክርክሩ አይደለም፣ በሙግቱ አይደለም። እግዚአብሔር የሚሰራው ስራ ሁልጊዜ ገብቶት ተረድቶት አይደለም፣ በእምነት ነው የሚኖረው። እግዚአብሔር ጻድቅ አምላክ እንደሆነ፣ በጽድቅ የሚፈርድ አምላክ እንደሆነ፣ ሁሉን የሚያይ አምላክ እንደሆነ፣ ሁሉን የሚያውቅ አምላክ እንደሆነ፣ ምንም ከእሱ እይታ ውጪ የሆነ ነገር እንደሌለ ሰው እንዲያምን ያስፈልጋል። ሁሉን ያያል እግዚአብሔር። ሰው እንኳን የሚያየውን ነገር ማየት እንዴት ይሳነዋል እግዚአብሔር? ጻድቅ በእምነቱ በሕይወት ይኖራል። ይሄ በጣም ቁልፍ ጥቅስ ነው። የ Reformation ጥቅስ ነው ይባላል። የቤተ ክርስቲያን ተሐድሶ ጥቅስ ነው ይባላል። ይሄ ጥቅስ በሮሜ ምዕራፍ 1 ቁጥር 17 ላይ ሐዋርያው ቅዱስ ጳውሎስ ጠቅሶታል። በዚያ ጥቅስ ላይ ነው ማርቲን ሉተር ያስነሳው ተሐድሶ የተመሰረተው። በገላትያ ምዕራፍ 3 ቁጥር 11 ላይም እንደዚሁ ጳውሎስ ጠቅሶታል። እና በዚህ ጥቅስ ላይ ነው ታላቅ መንፈሳዊ ተሐድሶ በቤተ ክርስቲያን ታሪክ የሆነው በ16ኛው ምዕት ዓመት መጀመሪያ ገደማ ማለት ነው። የመጨረሻው የእግዚአብሔር መልስ፣ the ultimate answer፣ ጻድቅ በእምነቱ ነው በሕይወት የሚኖረው፣ በአተካራ አይደለም። ሁሉ ሰው ሁሉ ነገር ወዲያው እንዲገባው አያስፈልግም። እግዚአብሔር ሁሉን ነገር ማስረዳትም ግዴታ የለበትም። ሰው እንዲያምነው ነው የሚያስፈልገው። እግዚአብሔር እንዲያምነው እና እመን አለው ማለት ነው። በቃ ዕንባቆም በዚህ ቃል ከችግሩ ወጣ። እግዚአብሔር በባቢሎን ላይ ደግሞ ሊያመጣው ስላለ ፍርድ በጊዜው በሰዓቱ በእርሱ ሰዓት፣ በዕንባቆም ሰዓት ሳይሆን በእግዚአብሔር ሰዓት በባቢሎን ላይ ሊመጣ ስላለው ነገር፣ ባቢሎንንም እግዚአብሔር እንዴት አድርጎ ፈጽሞ እንደሚያውቀው አስረዳው ማለት ነው። እና ዕንባቆም ለክርክሩ መልስ አገኘ፣ አረፈ። ከዚያ በኋላ በሚቀጥለው በሁለተኛው devotion ኣችን ጊዜ እናየዋለን። እግዚአብሔር ስለ ባቢሎን የሚያውቀው ምን እንደሆነ ይነግረዋል ለዕንባቆም። ለእኛም ይሄ ነው። ዛሬ ብዙ ጭቅጭቅ አለ በሀገራችን፣ ብዙ ክርክር አለ፣ የማይገቡን ብዙ ነገሮች አሉ። አሁን ከዚህ ከኮሮና ቫይረስ ጋር እንኳን ተያይዞ ሰው ይጠይቃል፣ ምንድን ነው እግዚአብሔር ምን ሆነ፣ የት ሄደ ምናምን ይላል። እግዚአብሔርን ማመን ነው ያለብን። እግዚአብሔር መልካም ነው፣ መጽሐፍ ቅዱስ እንደሚናገር ለሰው መልካም ሐሳብ ብቻ ነው ያለው። እግዚአብሔርን እንድናምነው ያስፈልጋል። እንድናምነው፣ እንድንከራከረው ሳይሆን እንድናምነው፣ ቃሉን እንድንታዘዝ ያስፈልጋል። ይህንን ክፍለ ጊዜ በዚህ እንጨርሰው። በሁለተኛው ደግሞ የሚቀረውን ነገር እናያለን። አጭር ጸሎት እናደርግና እንጨርሳለን። አምላካችን እግዚአብሔር እናመሰግንሃለን። ለሰው ጥያቄ ሁሉ መልስ ያለህ አምላክ ስለሆንክ፣ አንተ የማታውቀው ሰው የሚያውቀው አንዳች ነገር ስለሌለ፣ አንተ ሁሉን ነገር ፈጽመህ ስለምታውቅ፣ ለሁሉ ነገር ደግሞ አንተ ምላሽ ያለህ አምላክ ስለሆንክ፣ በጽድቅ የምትፈርድ አምላክ ስለሆንክ፣ ከኃጢአት ጋር ፈጽሞ ስለማትተባበር እናመሰግንሃለን። ስላየነው ስለ ቅዱሱ ቃልህ ተመስገን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።